የከተሞችን ተቋማዊና መሰረተ ልማቶችን በማስፋፋት የሕዝብን የወትሮ ጥያቄዎች መመለስ እንዲያስችል በክልሉ ከተማ ልማትና ኮንስትራክሽን ቢሮ የተቋማዊና መሰረተ ልማት ማስፋፊያ ፕሮግራም በርካታ ስራዎች በክልሉ በተለያዩ ከተሞች እየተተገበረ ይገኛል። እንደ ክልሉ ከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊና የከተሞች የማስፈጸም ግንባታ ዘርፍ ኃላፊ እንደ አቶ ይልማ ሱንታ ገለጻ ከተሞች በፕሮጀክቱ አፈጻጸም የተሻሉ ስራዎችን ቢያከናውኑም መጠናቀቅ የነበረባቸው ስራዎች መጓተቶች እንደታዩባቸውም አንስተዋል።
በክልላችን ወደ 17 ከተሞች ናቸው እየተደገፉ ያሉት። እነዚህ ከተሞች በርካታ ተግባራትን አቅደው እያከናወኑ ነው የቆዩት። ይህም ሆኖ ግን አሁን ባለንበት ሁኔታ ባለፈው ዓመት መጠናቀቅ ሲገባቸው፣ ምናልባት ከዚያም በፊት መጠናቀቅ ሲገባቸው ሲንከባለሉ የመጡ ፕሮጀክቶች አሉ። እነዚህ ፕሮጀክቶች በአጭር ጊዜ ውስጥ ሊጠናቀቁ ይገባል የሚል አንዱ እንደ ጉድለት የገመገምነው ጉዳይ ነው።
በ2015 ከ1.4 ቢሊዮን ብር በላይ ተመድቦ ወደ ስራ መገባቱን ያነሱት ኃላፊው ይህም በተሳካ ሁነት እንዲፈጸም የባለድርሻ አካላት ሚና የጎላ መሆኑን አንስተዋል።
ከ1.4 ቢሊዮን ብር በላይ ተመድቦ ነው ለ2015 ለመስራት ወደ ተግባር እየገባን ያለ ነው። ስለሆነም አንዱ ባለፉት ዓመት በአፈጻጸም ሂደት የታዩ ጉድለቶች በተለይ ፕሮጀክቶችን የማንከባለል፣ በጊዜ ያለመፈጸም፣ በፕሮጀክቶች ግዢ ሂደት፣ በ project management ሂደት ውስጥ ያሉትን መጓተት ማስወገድ እንደሚኖርባቸው፣ በዚህ ሂደት የዞን አስተዳዳሪዎች፣ የዞን steering ኮሚቴ አባላት፣ የከተማ steering ኮሚቴ አባላት በልዩ ትኩረት ይህን ስራ ሊከታተሉም ሊደግፉም እንደሚገባ ነው አንዱ የታየው። በዚህ አንጻር
ከተሞችን በዘላቂነት ለማሳደግ ሁሉም በራስ አቅም መንቀሳቀስ ላይ ትኩረት ሊያደርግ እንደሚገባ የተናገሩት የመድረኩ ተሳታፊ የሆኑ የተለያዩ የዞን አስተዳዳሪዎች አፈጻጸሙ በጥሩ ሁነት መቀጠሉን አንስተው ክትትል የሚያስፈልጉ ተግባራቶች ላይም ትኩረት ሊሰጥ እንደሚገባ ተናግረዋል።
ተቋም ገንብተን ራሳችን ችለን sustainably ማስኬድ መቻል አለብን።
ከማህበራት ጋር ያሉ ሰጣ ገባዎች አሉ፣ ግልጽ ያልሆኑ ተደጋግሞ የሚመጡ ሁኔታዎች አሉ። ቀረብ ብለን ስንደግፍ አሁን የምንለያቸውና የምናርማቸው ፈጥነን ደግሞ timely በጊዜ ሂደት ቅርጽ የምናስይዛቸው ናቸው።
ተቋማዊ የሆነ ከተማን የምንመራበትን ሙሉ አቅም እስከሚኖረን ድረስ እንዲህ አይነት ፕሮግራሞች ከሌሉ ከተሞቻችንን ማሳደግ፣ የህዝብ ጥያቄ መመለስ challenge እንደሚሆን ይገመታል።
ክትትል የሚያስፈልገው የግዢ ስርዓቱ ነው። አንዱ የባለፈው ዓመት ተሞክሮ ያየነው ግዢ ስርዓቱ ላይ politically ያለመምራት ጉድለት የገመገብነው ነው። ስለዚህ እዚህ ስር ይሄ መቀየር አለበት።
ሁሉም የራሱ ኃላፊነትን ተወጥቶ የሕዝብ ተጠቃሚነትን ማረጋገጥ ይገባናል ያሉት የደቡብ ክልል ምክትል ርዕሰ መስተዳደርና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ገዙ በፕሮጀክቱ ከተሞች ተጠቃሚ መሆናቸውን አንስተው ነገር ግን አሁንም ያልተሻገሯቸው ችግሮች መኖራቸውን አንስተዋል።
እጅግ በጣም የተሻለ የሚባል አፈጻጸም ያሳዩ ቢሆንም አሁንም ያልተሻገሯቸው ችግሮች አሉ። ከእቅድ ዝግጅት፣ ከችግር ልየታ፣ ከእቅድ ዝግጅት፣ ከፕሮጀክቶች ክትትል፣ በፕሮግራሙ የተቀመጡ አሰራሮችን ተከትሎ ስራዎችን ከመከታተልና ከመደገፍ፣ ወቅታዊ የሪፖርት ከማቅረብ አንጻር የሚስተዋሉ ጉድለቶች አሉ። እነዛን የሚያርሙበት ሁኔታ ላይ ተነጋግረናል። ችግሮች እንዳሉ የዞን አመራሮች የተቀበሉበት፣ በቀጣይ ለማረም ቃል የገቡበት ሁኔታ ነው።
በክልሉ በዘንድሮ ዓመት የአደረጃጀት ሁነቶች የሚፈጸሙበት ወቅት መሆኑን ያነሱት ኃላፊው ነገር ግን በዚህ ምክንያት የሚስተጓጎሉ ስራዎች እንዳይኖሩ ሁሉም ስራዎችን እንደሚያከናውን ተናግረዋል።
በተለየ ሁኔታ ክልላችን ዘንድሮ የክልል አደረጃጀት ጉዳይ አንገብጋቢና outstanding issue ነው። ይሄ መንግስት መርቶት ከህዝቡ ጋር በመወያየት እየመራ የሚገኝበት ሁኔታ ላይ ነው ያለው። ስለዚህ ይሄ ስራ በራሱ በሚመለከታቸው አካላት ይመራል። በዚህ ሰበብ የሚስተጓጎል የሚንጠባጠብ ተግባር ሊኖር አይገባም። ሁሉም ኃላፊነቱን በተመደበበት ሁኔታ ባለሙያውም አመራሩ መወጣት አለበት። አሁን ዘንድሮ የተግባር የሚሰራውን የምናበረታታበት፣ የማይሰራውን የምንጠይቅበት ስርዓት የምናሰፍንበት ሁኔታ ይፈጠራል።
በመድረኩም የዞን አስተዳዳሪዎች በቀጣይ በፕሮጀክቱ ላይ በሚኖሩ የአፈጻጸም ሁነቶች ላይ የመግባቢያ ሰነዶችን ተፈራርመዋል።